የኢትዮጵያ የፊልም ፖሊሲ በሕዝብ ተወካዮች ምክር ቤት ከጸደቀ 5 ዓመታት አልፈዋል። ይሁን እንጂ ባለፉት 5 ዓመታት ለፖሊሲው የሚያስፈልገው የአፈጻጸም ሰነድ አልወጣም። የጎንደር ዩኒቨርሲቲ ለዚህ የፊልም ፖሊሲ አፈጻጸም ያግዝ ዘንድ ከባህልና ስፖርት ሚኒስቴር፣ ዩኔስኮና ከተለያዩ የዘርፉ ባለድርሻ አካላት ጋር ደሞ በጎንደር የተሰኘ የፊልም አውደ ርዕይ አዘጋጅቷል። በዋነኝነት የመድረኩ ዓላማ
I think ጥበብ በዓለም ላይ የተጫወተው ሚና ከፍተኛ ነው። እንደ ፊልም፣ እንደ ቲያትር ያሉ፣ እንደ ሙዚቃ ያሉ መሳሪያዎች ህዝብን በመለወጥ ያላቸው ሚና ከፍተኛ ነበርና እኛ ሀገር ግን እሱን እየተጫወቱ ነው ማለት አይቻልም። ህዝባችንን ወዳልተሻፈፈ አርቆ ወደ ማሰብ፣ ወደ መቻቻል፣ ወደ መፋቀር የማምጣት ኃላፊነት የጥበብ መሆኑን አውቃችሁ ይሄ ደግሞ መስዋዕትነት እንደሚጠይቅ፣ ብዙ ማንበብን፣ ብዙ ማንሰላሰልን፣ ብዙ ሀሳብ ማመንጨትን እንደሚጠይቅ ያን በጥበብ ሞሽሮ ቀሽሮ ያንን የምታደርጉ ተማሪዎች ካልሆናችሁልን ልፋታችን የዩኒቨርሲቲው ልፋት የሩጫ ልፋት ይሆናል ማለት ነው። ከዓመታት በኋላ የእናንተን ፍሬ ማየት እንፈልጋለን። ጥሩ ፍሬ በሀገር ደረጃ ጥሩ ሚና የሚጫወትና ለዚህ የተዘጋጀ ፕሮግራም ነው ብዬ አስባለሁ።
የፊልም ፖሊሲው ከወጣ በኋላ የተለያዩ እንቅስቃሴዎች ተደርገዋል ያሉት በባህልና ስፖርት ሚኒስቴር የባህል ኢንዱስትሪ ልማት ትብብር ዳይሬክተር ተፈሪ ተክሉ የሚመለከታቸው አካላት በዚህ ዙሪያም ተሳታፊ እንዲሆኑ ተደርጓል ብለዋል።
ፖሊሲው ከወጣ በኋላ ተግባራዊ የተደረጉ ስራዎች የሉም ወይም እንቅስቃሴዎች አልተደረጉም ብሎ መውሰድ አይቻልም። ከ2010 ጀምሮ በርካታ ስራዎች ሲሰሩ መቆየታቸውን ከፊልም ባለድርሻ አካላትም ጋር እንደዚሁ የተለያዩ ውይይቶች፣ ምክክሮች ሲከናወኑ መቆየታቸውን ታሳቢ ማድረግ በጣም አስፈላጊ ነው ማለት ነው።
የፊልም ዳይሬክተር የሆነው ሄኖክ አየለ በበኩሉ ፖሊሲው ከወጣ በኋላ ያለፈው 5 ዓመታት ዘርፉ ከሚፈልገው አንጻር የባከነ እንደሆነ ያስረዳል።
ፊልም ፖሊሲው ከጸደቀ በኋላ ለተወሰኑ ዓመታት ወደ ታች መውረድ ሳይችል፣ ስትራቴጂ ሳይሰራለት፣ ደንቦች፣ መመሪያዎች ሳይወጡለት ቁጭ ብሏል እና በመሀል ያለው ጊዜ ከፍላጎታችን አንጻር የባከነው ጊዜ ነው ልትለው ትችላል። በወጣ ሰሞን ነገሩ መሄድ ቢችል ጥሩ ነበረ። እንግዲህ ባለኝ መረጃ መሰረት ይህንን ደግሞ ወደ ታች ለማውረድ ሌላ በጀት ያስፈልጋል። ረቂቅ ስራው ነው፣ ብዙ ባለሙያ ማሳተፍ አለበት ምናምን። በዛ ምክንያት shelf ላይ ቆይቷል።
በጎንደር ዩኒቨርሲቲ የፊልምና ቴሌቪዥን ፕሮዳክሽን መምህር ምስጋናው አለሙ ይህንኑ ሀሳብ ይጋራል።
ያ የፊልም ፖሊሲ 2009 ጸደቀ። አሁን 2014 ነው ያለነው። Almost ወደ 5 ዓመት እየሆነው ነው። 5 ዓመት ያለምንም ስራ shelf ላይ ነው ያለ ማለት ነው። ይሄንን እንዲጸድቅ ስንጓጓለት ሲጓጉለት የነበሩ ባለሙያዎች shelf ላይ እንዲቀመጥ አይደለም ያን ያክል ግፊት የነበረውና ምን መደረግ አለበት? ማስፈጸሚያ ስልቶች መዘጋጀት መቻል አለባቸው። እነዚህ ማስፈጸሚያ ስልቶች ደግሞ ሲዘጋጁ መንግስትም ማህበራትም እና ለዘርፉ ፍቅር ያላቸው ባለድርሻ አካላት በሙሉ ድርሻ ድርሻቸውን ወስደው የተሻለ የፊልም ኢንዱስትሪ ይፈጥራል በሚል እሳቤ የተዘጋጀ document ነው።
የፊልም ፖሊሲው ማስፈጸሚያ እንዲወጣ ድጋፍ በማድረግ ላይ የሚገኘው የጎንደር ዩኒቨርሲቲ የፊልሙ ዘርፍ በባለሙያ እንዲመራና የሚጠበቅበትን ለውጥ እንዲያመጣ የዩኒቨርሲቲው ምኞት እንደሆነ በዩኒቨርሲቲው የአካዳሚክ ምክትል ፕሬዝዳንት ዶክተር ካሳሁን ተገኝ አስገንዝበዋል።
በ theatrical art፣ በሙዚቃ፣ በፊልምና ቴሌቪዥን production ከፍተን በማስተማር ላይ እንገኛለን። የሚያስፈልጉ ግብዓቶችንም በማሟላት ጥራት ያለው ባለሙያ ለማፍራት ትኩረት ሰጥተን በመስራት ላይ እንገኛለን። ስለዚህ የጎንደር ዩኒቨርሲቲ በፊልም ሙያ የተማረ የሰው ኃይል በማፍራት የሀገራችን የፊልም ኢንዱስትሪ እንዲያድግ ለማድረግ የበኩሉን አስተዋጽኦ እያደረገ ይገኛል።
የፊልሙ ኢንዱስትሪ በኢኮኖሚ፣ ማህበራዊና ፖለቲካዊ እንቅስቃሴ ላይ የራሱን የሆነ አሻራ እንዲያሳርፍ የከፍተኛ ትምህርት ተቋማት በርካታ ስራ እንደሚጠበቅባቸው የፊልምና ቴሌቪዥን ፕሮዳክሽን መምህር ምስጋናው አለሙ አስረድቷል። ይህም ዘርፉን እውቀት እንዲመራው በሩን ለመክፈት ትልቁን ድርሻ እንደሚይዝ አጽንኦት ተሰጥቶበታል።
በልምድ የተማረ ነው አብዛኛው፣ ማለት በልምድ ባገኘው እውቀት እየሰራ ነው ይህን ፊልም ኢንዱስትሪ ይዞት የቆመ። ለዚህ ሊመሰገኑ ይገባል። ማንም ምንም ነገር ሳይሰጣቸው ባዩት ነገር፣ በሞከሩት ነገር፣ ከሞከሩት ከተሳሳቱት እየተማሩ፣ ከሞከሩት ከወደቁበት እየተነሱ ይሄን የፊልም ኢንዱስትሪ እዚህ ደረጃ አድርሰውታል። ምስጋና ይገባቸዋል። ነገር ግን አሁን ያሉት የከፍተኛ የትምህርት ተቋማት ደግሞ እነዚህን በልምድ ይዘውት የቆዩትን ሰዎች ማገዝ መቻል አለባቸው። ምን የተማረ የሰው ኃይል በማፍራትና እሱን ወደ ኢንዱስትሪው በመቀላቀል።
የፊልም ፖሊሲው ማስፈጸሚያ ሰነድ ዝግጅት እስከ በጀት ዓመቱ ለማጠናቀቅ እቅድ እንደተያዘም ተመላክቷል።
በእኛ በኩል እየተደረገ ያለው ዝግጅት እነኚህ ሰነዶች ወይም ደግሞ የህግ ማዕቀፎች በባለድርሻ አካላት ሰፊ ተሳትፎ፣ ባለድርሻ አካላት በሚሰጡት ግብአት መሰረት ዳብረው ሙሉ ዝግጅት ተደርጎበት ለመንግስት ውሳኔ የሚቀርቡት ለመንግስት ውሳኔ ይቀርባሉ። እንዲሁም ደግሞ በሚኒስቴር መስሪያ ቤቱ በኩል ተግባራዊ ሊደረጉ ሊወሰንባቸው የሚችሉ ጉዳዮችም እንደዚሁ ሊወሰኑ ይችላሉ። ግን ስራችንን እኛ ለማጠናቀቅ በዚህ በጀት ዓመት መጨረሻ ድረስ ብለን ነው ያቀድነው።
በ2009 ዓ.ም በጸደቀው የፊልም ፖሊሲ ላይ የኢትዮጵያ የፊልም ኢንዱስትሪ በሚፈለገው መልኩ እንዲያድግ በዘርፉ ያሉ መሰረተ ልማቶችን ማሳደግና የስርጭት አድማሳቸውንም የማስፋት ስራ እንዲሰራ አቅጣጫ ተቀምጧል።